ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ ራህማን ራሂም። 450 ሶሒህ ሐዲሶች ከሶሒህ አልቡኻሪ ክፍል 3 ኢልም ተራ ቁጥር 30። አቡ ሁረይራ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎችን እያነጋገሩ ሳለ አንድ ዘላን አረብ መጣ። የትንሣኤ ቀን መቼ ነው በማለት ጠየቃቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ከሰዎቹ ጋር ሲያደርጉ የነበሩትን ንግግር ቀጠሉ። የተወሰኑ ሰዎችም ወይም ዘላኑ ያለውን ሰምተውታል፣ የተናገረውን ግን ጠልተውታል ሲሉ፣ ከፊሎች ደግሞ የለም አልሰሙትም አሉ። ንግግራቸውን እንደጨረሱ ሳለ ትንሣኤ ቀን የጠየቀው ግለሰብ የታለ አሉ። እኔ ነኝ የአላህ መልእክተኛ አለ። አማና ወይም ቃል ኪዳንና የሞራል ኃላፊነት እንዲሁም አላህ የደነገጋቸው መመሪያዎች ሲጣስ ዕለተ ትንሣኤን ተጠባበቅ አሉት። እንዴት ነው አማና የሚጣሰው ሲል ጠየቀ። ስልጣንና ኃላፊነት ለማይገባው ሰው ሲሰጥ ያኔ የትንሣኤ ቀንን ተጠባበቅ አሉት። 31 አብደላህ ኢብን አምር ረዲየላሁ አንሁ እንዳስተላለፉት በአንድ ወቅት በጉዞ ላይ ሳለን ነቢዩ ሰለላሁ ዐለይሂ ወሰለም ከኛ ወደ ኋላ ቀሩ። ከዚያም ደረሱብን። ውዱእ በማድረግ ላይ ሳለን ሰላት የሚሰገድበት ሰዓት ደረሰ። በእግራችን ላይ እርጥብ እጆቻችንን በማበስ ጀመር። በመቸኮላችን ነቢዩም ድምፃቸውን ከፍ በማድረግ ተረከዞቻችሁን ከእሳት አድኑ አሉ፣ ሁለት ወይም ሶስት ጊዜ። 32 ኢብን ዑመር ረዲየላሁ አንሁ ባወሱት ሐዲስ የአላህ መልእክተኛ በአንድ ወቅት እንዲህ ሲሉ ጠየቁ። ከዛፎች ውስጥ ቅጠሎቿ የማይረግፍ ዛፍ አለች። ተምሳሌቷ እንደ ሙስሊም ነው። የዚህችን ዛፍ ስም ጥቀሱልኝ። እያንዳንዱ ሰው ከበረሃ ዛፎች መካከል ማውጠንጠን ጀመረ። አብደላህ እንዲህ አለ፣ የተምር ዛፍ ሊሆን እንደሚችል አሰብኩ፣ ግን መልስ ለመስጠት አፈርኩ። ከዚያም የአላህ መልእክተኛ ሆይ ይንገሩን በማለት ጠየኳቸው። የተምር ዛፍ ቅጠል ነው ሲሉ መለሱ። 33 አነስ ኢብን ማሊክ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም ደብዳቤ ጻፉ ወይም ለመጻፍ ፈለጉ። ንጉሳኑ ማህተም ያለበት ደብዳቤ ካልሆነ አይቀበሉም ተባሉ። ከብር የተሰራ ቀለበት አሰሩ። መሐመድ የአላህ መልእክተኛ የሚል የተቀረጸበት። በእጃቸው ላይ ቀለበቱ ሲያንጸባርቅ ተመልክቻለሁ። 34 አቡ ዋቂድ አልለይሲ ረዲየላሁ አንሁ ባስተላለፉት መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከተወሰኑ ሰዎች ጋር በመስጊድ ውስጥ በተቀመጡበት ወቅት ሶስት ሰዎች መጡ። ሁለቱ ወደ ነቢዩ መጡ፣ አንደኛው ወደ ውጭ ወጣ። ዘጋቢው ጉዳዩን ይበልጥ ሲያብራራ እንዲህ ብሏል። ከአላህ መልእክተኛም ፊት ለፊትም ቆሙ ሁለት ሰዎች። አንዱ ክብ ሰርተው ከተቀመጡ ሰዎች መካከል ክፍት ቦታ ተመለከተና ሂዶ ተቀመጠ። ሌላው ደግሞ ከኋላ ተቀመጠ። ሶስተኛው ግን ወደ ውጭ ሄደ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ንግግራቸውን እንደጨረሱ ሳለ ሶስት ሰዎች ልንገራችሁን? አንደኛው ወደ አላህ ተጠጋ፣ አላህ አስጠጋው። ሌላው ሀፍረት ያዘው፣ አላህም አፈረው፣ ሊቀጣውም አልፈለገም። ሌላው ግን ጀርባውን ሰጠ፣ አላህም ፊቱን አዞረበት። 35 አቡበክራ ረዲየላሁ አንሁ እንዳስተላለፉት ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ግመላቸው ላይ ተቀምጠው ነበር። አንድ ግለሰብም የግመላቸውን ልጓም ይዟል። ነቢዩ ሰለላሁ ዐለይሂ ወሰለም የዛሬው ዕለት ማን ነው ሲሉ ጠየቁ። ዝም አልን። ቀኑን ሌላ ስም ይሰጡታል ብለን አስበን ነበር። የነህር ከብትና በግ የሚታረድበት ቀን አይደለምን? አዎ በማለት መለስንላቸው። ኢደል አድሃ ነበር ቀኑ፣ ወሩስ ማን ነው በማለት ጠየቁን። ዝም አልን። ሌላ ስም ይሰጡታል ብለን አስበን ነበር። ዙልሂጃ አይደለምን አሉን። አዎ አልናቸው። በእርግጥ ደማችሁ፣ ገንዘባችሁ፣ ክብራችሁ ቅዱስ የተከበረ ነው። ይህ የእናንተ ቀን ወርና ከተማችሁ ክቡር እንደሆነ ሁሉ እዚህ ያላችሁ በሙሉ ከኔ የሰማችሁትን እዚህ በሌሉ ወገኖች ማድረስ ግዴታ ይሆንባችኋል። ምክንያቱም እዚህ ካለው ታዳሚ ይልቅ መልእክቴ የሚተላለፍላቸው ወገኖቼ ይበልጥ ሊገነዘቡኝ ይችላሉ። 36። ኢብን መስዑድ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም ትምህርት ወይም ተግሳጽ ሲሰጡን እጅግ ይጠነቀቁ ነበር። ተስማሚ ጊዜ ይመርጣሉ። የማንሰላችበትን ወይም በሁለቱም ጊዜና ቦታ ሃይማኖታዊ ተግሳጽ አይሰጡም ነበር። ቦታና ጊዜ ይመርጣሉ። ሰዎች የሚሰለቹበትን መንገድ አይከተሉም። 7። አነስ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ነገሮችን አመቻቹ፣ አታጨናንቁ፣ አበስሩ፣ ሰዎች ከኢስላም እንዲሸሹ አታድርጉ። 38። ሙአዊያ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። አላህ በጎ ሊውልለት የሻውን ሰው ሃይማኖቱን እንዲገነዘብ የቁርአንና የሐዲስ በቂ መረጃ እንዲኖረው ያደርጋል። እኔ አከፋፋይ ነኝ፣ ሰጪው ለጋሹ አላህ ነው። ይህ ኡማ እውነተኛ ሙስሊሞችና የኢስላም ተውሂድ አራማጆች የአላህን ትዕዛዝ ተከታዮች ሆነው ይቀጥላሉ። የሚቃወማቸውም ሌላ የህይወት ስርዓት የሚከተል አይጎዳቸውም። የአላህ ትዕዛዝ የፍርዱ ቀን እውን እስኪሆን ድረስ። 39። አብደላህ ኢብን መስዑድ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ቅናት በሁለት ነገር ላይ ብቻ ይፈቀዳል። አላህ ገንዘብ የሰጠው ሆኖ ሳለ ገንዘቡን በሐቅ ላይ በሚያውል ሰው እና አላህ ጥበብን ወይም እውቀትን ሰጥቶት በእርሷ የሚፈርድና የሚያስተምር በሆነ ሰው። 40። ኢብን አባስ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቀፉኝ። ከዚያም አላህ ሆይ የቁርአንን እውቀት ለግሰው በማለት ጸለዩልኝ። 41። አነስ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከቀኗ ከዕለተ ትንሣኤ ምልክቶች ውስጥ የሚከተሉት ይገኙበታል። 1. ሃይማኖታዊ እውቀት መነሳት። እውቀት የሃይማኖት ምሁራን በሞት የሚለዩ በመሆናቸውና ተተኪ ባለመኖሩ የሚከሰቱት ነው። 2. መሀይምነት በሃይማኖት እውቀት ረገድ ይስፋፋል። 3. አስካሪ መጠጥ መጠጣት የተለመደ ይሆናል። 4. በግልጽ ህገወጥ የወሲብ ግንኙነት መፈጸም ይስፋፋል። 42። አነስ ረዲየላሁ አንሁ በተመሳሳይ ሐዲስ በዘገቡት መሰረት እንዲህ ብለዋል። ሐዲስ እነግራችኋለሁ፣ ከኔ ውጭ ሌላ ማንም ሊነግራችሁ የማይችለውን ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። የትንሣኤ ቀን መድረስ ምልክቶች ውስጥ የሚከተሉት ይገኙበታል። 1. የእውቀት ማነስ፣ 2. መሀይምነት መስፋፋት፣ 3. ዝሙት በግልጽና በስፋት መፈጸም፣ 4. የሴቶች አጎዝ መብዛትና የወንዶች ቁጥር ማነስ፣ አንድ ወንድ 50 ሴትን ማስተዳደር እስኪኖርበት ድረስ። 1. አንድ ወንድ 50 ሴትን ማስተዳደር የሚለው አባባል የተለያየ ትንታኔ በዑለማዎች ተሰጥቶበታል። የሴቶች አጎዝ መብዛትና የዝሙት መስፋፋትን ይጠቁማል።